Guys፣ ሄርሜላ ትዘፍናለች፣ አብርሽ repost ያደርጋል። እኔ ምላችሁ እችማ ሞዴል ናት። እንኳን አብርሽ ችግሩ ትንሽ ምንድነው ባለትዳር ነበረች እሱ ነው እንጂ አብርሽ repost ያደርጋል። የዚችን ልጅ ቪዲዮ በደቂቃ በለቀቀች ቁጥር፣ አሁን ከለቀቀች ገና ደቂቃዎች ነው። አብርሽ ግን repost አድርጓል። እኔ የምለው ቪዲዮን አብረው ሆነው ነው እንደሚለቁት? ምክንያቱም ከምኔው ከምኔው ከጀጅ ነው በቃ repost የሚያደርግላት እና ሄርሜላ በዚህ መልኩ መጥታለች። ይሄ ደግሞ አብርሽን ለማማለል፣ አብርሽን ለመሳብ የሚደረግ ጥረት እንደሆነ ያስታውቃል። ሄርሜላ ከተመቸሽ it's okay, it's normal። ግን አንድ ነገር አለ። በንጹህ ልብሽ ከሆነ አብርሽን እየቀረብሽው ያለሽው ብዙ ሰው አይቃወምሽም፣ ብዙ ሰው አይቃወምሽም። ግን በንጹህ ልብሽ ካልሆነ ግን የምትቀርቢው ተንኮል ሰንቀሽ እነ ማነው እነ ሮቤል ልከውሽ እነ ሩታ ልከውሽ ምናምን ከሆነ ግን ይሄ ግን ያጣላናል፣ ያቀያይመናል። ሁላችንም የምሬን ነው የምነግርሽ። ምክንያቱም እኛ አብርሽ እንዲጎዳ ስለማንፈልግ ማለት ነው guys። እና እስኪ ዛሬ በተለቀቀላችሁ በዚህ ቪዲዮ ሀሳብ አስተያየታችሁን ሁላችሁም የሚሰማችሁን ስሜት በነፃነት comment ላይ አስቀምጡ። እስኪ ምን እየተሰማችሁ ነው? ምን እየተካሄደ ነው? አልገባኝም። እየገባችሁ ያለ ነገር አለ። ቪዲዮ በለቀቀች አብረው ናቸው እንዴ ከአብርሽ ጋር? አልገባኝም። የእውነት ለምን እንደሆነ ታውቃላችሁ? ቪዲዮ ከተለቀቀ በደቂቃ ውስጥ ነው አብርሽ repost የሚያደርገው እና ወይስ ስትለቅ ደውላ ለቀኩኝ ብላው ነው ምንድን ነው? ወይስ አብርሽና እሷ አንድ ላይ ናቸው ያሉት? ለምሳሌ አንድ ሰው ቪዲዮ ሲለቅ ሁል ጊዜ አንድ ቀን okay ገጠመኝ ልታዩ notification ምናምን ሲገባ ልታዩ ትችላላችሁ። አብርሽ ግን አንድ ቀን በቃ ሁሌ የእሷ ቪዲዮ ሲለቀቅ በደቂቃ ነው repost የሚያደርገው፣ በደቂቃ በደቂቃዎች ውስጥ ማለት ነው። ስለዚህ እኔ እንድጠራጠር አደረገኝ። አብረው እየኖሩ ነው ወይስ እንዴት ነው ነገሩ? እስኪ የምታውቁ ካላችሁ፣ ይሄን ጉዳይ የገባችሁ ካላችሁ comment ላይ አስቀምጡልኝ። እንዲሁም ደግሞ በቪዲዮዎቹ ሀሳብ አስተያየት ካላችሁ፣ by the way ዘፈን ነው እየዘፈነችለት ያለው፣ ዘፈኑም ደግሞ ለአብርሽ ነው። ስለዚህ ሁላችሁም የሚሰማችሁን ስሜት አስቀምጡ። እኔ ግን ምንም እያማረኝ አይደለም ይሄ ነገር፣ ምንም comfort እየተሰማኝ አይደለም guys። እኔ እንጃ አላቅም። ሩታን ለማናደድ ብለክ ሌላ ውስጥ እንዳትገባ ነው የምፈራው። አብርሽ ራስክን ጠብቅ፣ be careful። ሁሉም ነገር ልክ አለው፣ ሁሉም ነገር መጠን አለው። ግን እኔ እንጃ አላቅም፣ እየፈራሁኝ ነው። ለማንኛውም guys እናንተም የተሰማችሁን ሀሳብ አስተያየታችሁን comment ላይ አስቀምጡ። እንግዲህ ሸበሊት በዚህ ሁኔታ እየተወራጨችብን ነው ማለት ነው። ቲክቶክ ላይ ቪዲዮ ለቃ ነው guys። ቲክቶክ ላይ ሌላችሁ በዚሁ አጋጣሚ እንድታዩት ብዬ ነው ያመጣሁላችሁ። እወዳችኋለሁ፣ አከብራችኋለሁ። ለዚህ ቤት አዲስ የሆናችሁ ካላችሁ like፣ share እንዲሁም subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ሰላም ዋሉልኝ። Bye bye። አብርሽን ለማማለል የሚደረጉ ጥረቶችም እንዲቆሙ በዚህ አጋጣሚ ሁላችሁም ድምጽ መሆናችሁን እንዳትረሱ። ሀሳብ አስተያየታችሁን እንደነገርኳችሁ comment ላይ ማስቀመጣችሁን እንዳትረሱ guys። በድጋሚ በሌላ ቪዲዮ እስከማገኛችሁ ሰላም ዋሉልኝ። Bye bye።